Intermittent jaundice የምንለው ወይ ደግሞ አልፎ አልፎ የሚመጣ፣ እየመጣ የሚሄድ፣ እየመጣ የሚሄድ አይን ቢጫ የመሆን፣ ከዛ በተጨማሪ ደግሞ የሆዳችን በተለይ በቀኝ በኩል የላይኛው ክፍል ላይ ህመም መኖር ዋናው የሐሞት ቱቦ ጠጠር ምልክት ይሆናል ማለት ነው። እንደዚህ አይነት ችግር ያላቸው ታካሚዎቻችንን እንግዲህ ምርመራ ልክ የሐሞት ከረጢት ጠጠር ላይ እንዳደረግነው ሁሉ አልትራሳውንድ ሊያስፈልጋቸው ይችላል። ግን አልትራሳውንድ በቂ ምርመራ ላይሆን ይችላል። አልትራሳውንድ ለምሳሌ የሐሞት ከረጢት ውስጥ ጠጠር ኑሮ ከዛ የሐሞት ቱቦ ውስጥ ያለውን ጠጠር ማየት በጣም ሊቸገር ይችላል። አልትራሳውንድ ግን indirect signs ወይም ደግሞ ተዘዋዋሪ ምልክቶች የምንላቸውን አልትራሳውንድ ላይ ልናይ እንችላለን። ለምሳሌ የሐሞት ቱቦ ስፋቱ በጣም ከጨመረ ወይም ደግሞ መጠኑ በጣም ከጨመረ እና የሐሞት ከረጢት ጠጠር ካለ probably ወደ ታች የማይታየው የሐሞት ቱቦ ክፍል ውስጥ ጠጠር አለ፣ ዘግቶታል ማለት ነው። በዛ ምክንያት ነው ወደ ላይ ያለው የተወጠረው ወይም ደግሞ መጠኑ የጨመረው ብለን እንገምታለን። So እንደዚህ ሲሆን ከምናዛቸው ምርመራዎች ውስጥ MRCP፣ magnetic resonance cholangiopancreaticography ይባላል። ወይም ደግሞ በተለምዶ MRI ምርመራ እናሰራለን። ይሄ የሐሞት ቱቦን ከጫፍ እስከ ጫፍ ጉበት ውስጥ እስካለው ድረስ ፍሰቱን፣ የተዘጋ ካለ የተዘጋበትን ቦታውን፣ የተዘጋበትን ልክ በደንብ ያሳየናል። MRCP እናሰራለን ማለት ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።